ማን እንደሆንኩ ጠንቅቆም ያውቀኛል ብሏል። ተንኮልና ክፋት የማይሰለቻት ማህሌት ከዝና ጋር በመነጋገር የብሩክን ደስታ እንዲጨልም፣ ሳቁ ወደ ሀዘን እንዲቀየር አድርጋበታለች። አሁን ላይ ብሩክና ሞገስ እንዲጣሉና እንዲቃቃሩ ያደረገችው ማህሌት ከዝና ጋር በመነጋገሯ ነው። ዝና ስጋ እንዳየች አሞራ ሚስቴን እየዞራት ነው። ስለዚህ ዋናው ጠላቴ ሞገስ ስለሆነ አጠፋዋለሁ ብሎ ስላላት ማህሌት ከዚህ ቀደም ብሩክ ቢያባረረኝ እንኳን መጠባበቂያዬ ነው ኤፍራታ ከሞገስ እንድትርቂ እፈልጋለሁ ብላ ወዳጇና ሚስጥረኛዋ ያረገችው ሞገስ በድንገት በመቀየሩ አሁን ላይ በቀልን ተያይዛለች። ዳጣ ከብሩክ ጋር ሆና እንዴት ያታልልካል ይሄ ሰው፣ አንተ ስጠረጥር እኮ እኔም ጠርጥሬ ነበር እወጋዋለሁ እያለች ቆይ ተረጋጋ ብሩክ ብትለውም አሁን ሰዓት መረጋጋትም ሆነ ለሞገስ ምህረት አላደርግለትም እያለ ይገኛል። የመሀሌት ክፋት በዚህ ልክ መውጣቱ በጣም ነው የሚያሳዝነው። ዳጣ ብሩክ በመደሰቱ እውነት ኪድዬን እኔ በጣም ደስ ብሎኛል፣ ጩጬዋ ልትታከም ስለሆነ ሳቋም ሊመለስ እንደሆነ ስላሰብኩ ተደስቻለሁ ብትለውም ማህሌት አንቺ ምን አባሽ አገባሽና ምን ቤት ነሽ የእሱ ደስታ የሚያስደስትሽ ብላታለች። ምንም ቢሆን እኮ የሰው ልጅና የሰው ፍጡር ነኝ፣ የሰው ደስታ ያስደስተኛል፣ የሰው ሀዘንም ደግሞ ያስከፋኛል። ለሆድሽ ብለሽ ነው ብላታለች ማህሌት። ዳጣም ብዙ ሰዎች የሚያስቡት በሆዳቸው ነው፣ እኔ ግን ጭንቅላቴ ነው የሚያስበው እያለቻት ትገኛለች። ኤፍራታ እና ማህሌት ተገናኝተው አንድ ትልቅ ጉዳይ ገጥሟታልና የሆነ ችግር እየተፈጠረ ስለሆነ ለአንድ ሳምንት ቤትሽ አሳርፊኝ ባለቻት ሰዓት ማህሌት ምን ተፈጥሮ ነው እህቴ ከኔ የምትደብቂው ነገር አለ ወይ ብላት ነበረ። አሁን አይነገርም፣ መጀመሪያ ከዛ ቤት እንድወጣና አንቺ ጋር እንዳርፍ ብቻ ፍቀጂልኝ እያለቻት ትገኛለች። ደሜን እንዳፈሰሱትና ልቤን እንዳቆሰሉት አይቀርም፣ እኔ ማን እንደሆንኩ አሳያቸዋለሁ። አንድ ሰው ስራውን በተጠንቀቅ የሚሰራ አግኝቻለሁኝ፣ አሁን ግን አልነግርሽም አለቻት። ኤፍራታ ምንድን ነው ጉዱ? ምን እየተካሄደ ነው ብትላትም የውልሽ ሞገስ ደግሞ በጣም የሚወደውና የሚያፈቅራት እጮኛው እንዳለች ታውቂያለሽ አይደል ብላ ስትነግራት ኤፍራታም እሱንማ ሰማን ባለፈው፣ አይ አሁን ምን ተፈጥሮ ነው ብዬ ነው የጠየኩሽ ነበረ ጥያቄዋ። ማህሌት ግን የእሷ መልስ የውልሽ ናፍቆሽ ከሆነ አላውቅም እንጂ ሞገስ መሞቱ አይቀርም እያለቻት ነው። ማን ነው የሚሞተው ሞገስ ብላ ደንግጣለች ኤፍራታ። ማህሌት እያካሄደች ያለችውን ጉዳይ ኤፍራታ ግራ ስለገባት እንዴት ሞገስ ላይ አረ ትንሽ ይኖርበት እንደዚህ አይነት ጭካኔ ለምን ከፋሽበት እያለቻት ነበር። እሱን አብረን የምናየው ይሆናል ብላታለች። ለትንሽ ቀንም እዛ እንደምታርፍ ተነጋግረዋል። ሰላም እንዴት አላችሁ የእኔ ቤተሰቦቼ? ሰላማችሁ ይብዛ። በመላ ዓለም የምትገኙ ኢትዮጵያንም ኤርትራያንም ሰላማችሁ ብዝት ትርፍ ይበል። ለቤት አዲስ የሆናችሁ subscribe፣ like አድርጉኝ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አክብራችሁ ወጥቶ ከመቅረት ከድንገተኛ ሞት ይሰውረን ይሰውራችሁ። ፍቅር ደስታ ቤታችሁ ይግባ፣ ሀዘን ችግር አይንካችሁ እላለሁኝ። አሁንም ክፋትና ተንኮል የማይሰለቻት የምሳሌ ድራማ ከቅርብ ጊዜ ወዲህ ተወዳጅነትን ያገኘው በቅድስት መልካምነት በብሩኬ የአባትነት ጥግን ለምሳሌ ያሳየበት ያው ድራማም ቢሆን ማህሌት የእንጀራ እናት ተብዬ የምትጠራዋ ደግሞ ክፋትና ተንኮል የተሰጣትን character እየተወጣችን ቢሆን እንደዚህ አይነት ክፋት ግን እውነቴን ነው ልኩን ያለፈ ነው። ማህሌት አሁን ላይ እጅ አልሰጥም፣ ተስፋ በቆረጥኩበት ሰዓት አንተን አገኘሁኝ። ስለዚህ አሁኑኑ መጥፋት አለባቸው ብሩክና ሞገስ ብላለች። ዝና አንድና አንድ የሚፈልገው ብሩክን ሳይሆን ሞገስን ነው። እሱም ከዚህ ቀደም የሞገስን ፍቅረኛ በጉልበቱና በገንዘቡ ተመክቶ ሞገስን አስወግቶ ሉላን ወስዶበታል። አሁን ላይ ደግሞ ሉላ እውነቱን ሞገስ ማወቅ አለበት ብላ ብቻ ሲገናኙና ስልክም text ስታደርግለት ስላየ ሞገስ ሉላን ስለሚፈልጋት እሱም ማጥፋት አለብኝ፣ ከዝና ጋር የተገናኘ ሰው ድሮም መጨረሻው ሞት ነው እያለ ነበር፣ እየፎከረ ይገኛል። አሁን ላይ ሞገስና ብሩክ ሁለታችንም የጋራ ጠላቶቻችን ናቸው። ብሩክ የአንቺ ጠላት ነው፣ ሞገስ ደግሞ የኔ ጠላቴ ነው። ጨብጥሽ የማታቂንም ገንዘብ እሰጥሻለሁ ብሏታል። መሀሌት ድሮም ብሩክ ጋር የነበረችው ለገንዘቡ ብላ ነው። ምሳሌ ትታከም ባላት ሰዓት ኖሮ እሽ ብትል እስከ ዛሬ ምሳሌ ታክማም ድና ሀብትና ንብረቷም ሰርቶ ተመልሶላን ነበር። አሁን ግን በጣም ጠቀም ያለ ገንዘብ የሚሰጣት ዝናን ስላገኘች እኔ ደግሞ ማውራት ብቻ ሳይሆን እተገብረዋለሁ እያለ ነው። የዝናን ወኔ ተመችቶኛል። ሆኖም ግን ብሩክ ላይ የሚሰሩትን ሴራ በጣም ያስጠላል፣ በጣም ያስጠላል ማለት ነው። ዳጣ እንግዲህ እንዴት ሞገስ በድጋሚ ሊሸውድክ ቻለ? ይህን ሰውዬ እኔም እወገዋለሁ እያለ ትገኛለች። ሞገስ ምህረት አላደርግለትም ለሞገስ ብሏል ብሩኬ። በጣም ነው ያዘነው። ብዙ ነገሮችን ሲበድለኝ ከጀርባዬ ሆኖ ከመሀሌት ጋር ሲጫወቱብኝ በነበረ ሰዓት ሁሉንም ይቅርታ አለፍኩት እያወቅኩ አሁን ግን ምህረት አልሰጠውም እያለ ይገኛል። እውነት ነው። ደስታው በተመለሰ ሰዓት ምሳሌም ሄዳ ለመታከም process ኡን ጨርሰው ብር ብቻ ለማውጣት ባንክ ቤት ሲሄድ ግን ትልቅ መርዶን ሰምቷል ብሩክ። በእውነት ልብ ይሰብራል። ውድ ተመልካቾቼ እንግዲህ የምሳሌ ድራማ ላይ መሀሌት አሁንም ክፋትና ተንኮሏን መተው አልቻለችም። ይባስ ብላ ከሞገስ ጠላት ከዚህ በፊት ህይወቱን ሊያጠፋ ያለው ሰው ጋራ ተገናኝታ የጋራ ጠላቶቻችን ናቸው መጥፋት አለባቸው እያላት ነው። ሞገስ ለብሩክ ቼክ ቢጽፍለትም ቼኩን ግን ሄዶ ብሩን እንዳያወጣ የዝናና የማህሌት ስራ አሳግደውበታል። ያሳዝናል። ብሩክ አሁን ሞገስ ላይ ጥላቻን ሊያጠፋው እየሮጠ ነው።